አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ ይህ ከጁማ እስከ ጁማ ፕሮግራማችን ነው። ከጁማ እስከ ጁማ ፕሮግራማችን ዘወትር ዕለተ ጁማ በሳምንት ውስጥ ያሉ አዳዲስ ጉዳዮችን፣ እስላማዊና ሀገራዊ መረጃዎችን አካተን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። ዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን ሳምንታዊ መረጃዎች ወደ እናንተ የምናደርስ ይሆናል። ከማል ኑርዬ አብሬያችኋለሁ። አብራችሁ ይቆዩ። ቀዳሚ መረጃችን የሚሆነው የኢትዮጵያ ከፍተኛ ትምህርት ተቋማት ሙስሊም ተማሪዎች ህብረት ጠቅላላ ጉባኤውን አካሂዷል። ይህን የተመለከተ መረጃ ይሆናል። ከተመሰረተ 3 ዓመታትን ያስቆጠረው በዩኒቨርሲቲዎች ውስጥ የሙስሊም ተማሪዎች የጋራ ችግሮችና ጀማዎችን በህብረት በመቆም እንዲፈቱ እያደረገ የሚገኘው የኢትዮጵያ ከፍተኛ ትምህርት ተቋማት ሙስሊም ተማሪዎች ህብረት የዩኒቨርሲቲ ጀማ አሚሮች በተሰባሰቡበት ህዳር 22 2017 ዓ.ም እስከ ህዳር 22 2017 ዓ.ም የጠቅላላ ጉባኤውን በአዲስ አበባ ማካሄዱም ነው የተገለጸው። ህብረቱ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ያገኘ ሲሆን በጉባኤውም ባለፉት 3 ዓመታት የሰራቸውን ስራዎች ገምግሞ የወደፊት አቅጣጫውን መቀመጡም ነው የተገለጸው። የጠቅላላ ጉባኤው ላይ በተለይም ከመብት ትግል እንቅስቃሴ ጋር ተያይዞ የተለያዩ ጥናታዊ ጽሁፎች ቀርበው የመፍትሄ አቅጣጫ እንደተቀመጠላቸውም ነው የደረሰን መረጃ የሚያመላክተው። በመጨረሻም ጉባኤውን የተለያዩ አመራሮችን መርጦ መጠናቀቁንም ከኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት የላከልን መረጃ ያመላክታል። የወራቤ ስፔሻላይዝድ ሆስፒታል የኩላሊት እጥበት ዲያሊሲስ አገልግሎት መስጠት መጀመሩ ተገለጸ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ወራቤ ከተማ የሚገኘው የወራቤ አጠቃላይ ስፔሻላይዝድ ሆስፒታል የኩላሊት እጥበት ዲያሊሲስ አገልግሎት መስጠት መጀመሩንም ገልጿል። የሆስፒታሉ ዋና ስራ አስኪያጅ ዶክተር ካሊድ ሸረፋ እንደገለጹትም አገልግሎቱን ለማስጀመር ከማሽን ግዥ እና ማሽን ተከላ እንዲሁም የዘርፉን sub specialist ሐኪም ማፈላለግ እንዲሁም ሌሎች ባለሙያዎችን ማሰልጠንን ጨምሮ የቅድመ ዝግጅት ስራ ጊዜ መውሰዱን ጠቅሰዋል። የኩላሊት እጥበት አገልግሎት በቀላሉ እንደማይገኝ በመግለጽ አገልግሎቱን መጀመሩን የበርካቶቹን እንግልት የሚቀንስ እና እፎይታ የሚሰጥ ተግባር ነው ሲሉም ገልጸውታል። አገልግሎቱን በአግባቡ እንዲሰጥና ቀጣይነቱን እንዳረጋግጥ ተቋሙ የተቻለን ሁሉ እንደሚያደርግ የገለጹ ሲሆን የክፍሉ ባለሙያዎችን በትጋት ኃላፊነታቸውን እንዲወጡ ማሳሰባቸውንም ሆስፒታሉ ባጋራው መረጃ ገልጸዋል። አገልግሎቱን በዘላቂነት ለማቅረብም የሕክምና ቁሳቁስ ስለሚያስፈልግ የህብረተሰቡ፣ የባለሀብቱና የዲያስፖራው ማህበረሰብ እንዲሁም የባለድርሻ አካላት ድጋፍ የሚያስፈልግ መሆኑን ሆስፒታሉ በማህበራዊ ትስስር ገጹ ባጋራው መረጃ አስታውቋል። ሌላው መረጃችን የሚሆነው ዓለም አቀፍ የቴክኖሎጂ አውደ ርዕይ ብዙ ቴክኖሎጂ እውቀቶች ልምድ የተጋሩበት እንደነበር ዶክተር ፎዚያ አሚን ገልጻለች። ይህንን የተመለከተ መረጃ ይሆናል። በኢትዮጵያ የተዘጋጁ የተለያዩ ሀገራት ያሳተፈው ዓለም አቀፍ የቴክኖሎጂ አውደ ርዕይ ንቃት የተሞላበት እናም ብዙ የቴክኖሎጂ እውቀቶች ልምድ የተጋሩበት እንደነበር የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ፎዚያ አሚን ገልጻለች። ለ2 ቀናት በአዲስ አበባ ሳይንስና ሙዚየም ሲካሄድ የቆየው 14 ሀገራት በላይ የተሳተፉበት 41 ቴክኖሎጂዎች ለእይታ የቀረቡበት ዓለም አቀፍ አውደ ርዕይ በ hackathon ውድድር አሸናፊዎች ሽልማት ተጠናቋል ነው የተባለው። የፕሮግራሙ መዝጊያ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስቴር ዴኤታ ዶክተር ፎዚያ አሚን ኢትዮጵያ የደቡብ ትብብር አባል ሀገራት ያሳተፈ የመጀመሪያው ዓለም አቀፍ የቴክኖሎጂ አውደ ርዕይ በዘርፉ ላይ ለተሰማሩ የቴክኖሎጂ ተዋናዮች ትልቅ አቅም መፍጠሩንም ገልጸዋል። ሌላው መረጃችን የሚሆነው እንግዲህ የዛሬው ጁምዓ ሰላት በጉራጌ ዞን ሙስሊሙን ማህበረሰብ ለምን አዛን ትላላችሁ በሚል ማይክሮፎን እንዲወርድ በታዘዘው መስጂድ መሰገዱ ነው የተገለጸው። በጉራጌ ዞን ቼሃ ወረዳ ጆካ ወይም ሰዓድ እና ቋሻ መስጂድ ለምን አዛን ትላላችሁ በሚል የወረዳው አስተዳደር እንዲሁም የአክራሪ ፕሮቴስታንት አማኞች ማይክሮፎኑ ከሚናራ ላይ እንዲወርድ መደረጉን ከዚህ በፊት ባደረስናቸው ዘገባዎች መግለጻችን የሚታወስ ነው። የመስጂዶቹ ማይክሮፎኖች እስካሁን ወደ ቦታው አለመመለሱን የጉራጌ ዞን እስልምና ጉዳዮች ለሀሩን ሚዲያ በላከው መረጃ ገልጿል። ይህንን አስመልክቶ የጉራጌ ዞን እስልምና ጉዳዮች ምክር ቤት ከጀሃ ወረዳ መጅሊስ ጋር በመተባበር የዛሬውን ጁምዓ ሰላት ጆካ ቀበሌ በሚገኘው ጆካ ወይም ሰዓድ መስጂድ እንዲሰገድ ማዘጋጀቱን ገልጾ ነበረ። ይህንን ተከትሎም ከተለያዩ አካባቢዎች የመጡ ጀማዎች የዛሬውን የጁምዓ ሰላት በጆካ ወይም ሰዓድ መስጂድ መስገዳቸውንም ነው የተገለጸው። እንግዲህ በአካባቢው ላይ በተለይም በአክፍሮት ኃይላቶች የሚደርሰው ጫና እጅግ ከባድ በመሆኑ ሙስሊሙ ማህበረሰብ እንደተቸገረ ከሀሩን ሚዲያ ጋር በነበራቸው ቆይታ መግለጻቸው ይታወሳል። የሚመለከተው የመንግስትም ሆነ የመጅሊስ አመራር ችግሩን እልባት እንዲሰጥና በተለይም የመስጅዶቹ ስፒከሮች ወደ ቦታቸው እንዲመለሱ ጥረት እንዲደረግም የማህበረሰብ ክፍሎቹ ገልጸዋል።
ሌላው መረጃችን የሚሆነው እንግዲህ በባስኬቶ ዞን እስልምና ጉዳዮች ምክር ቤት የላስካ ዙሪያ ወረዳ የላስካ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ምስረታ ጉባኤውን አካሂዷል። ይህን የተመለከተ መረጃ ይሆናል። በደቡብ ኢትዮጵያ ክልል የባስኬቶ ዞን የእስልምና ጉዳዮች ምክር ቤት የላስካ ዙሪያ ወረዳና የላስካ ከተማ አስተዳደር እስልምና ጉዳዮች ምክር ቤት የምስረታ ጉባኤ መካሄዱ ነው የተገለጸው። በጉባኤው ላይ የእንኳን ደህና መጣችሁ መልእክት ያስተላለፉት የባስኬቶ ዞን እስልምና ጉዳዮች ምክር ቤት ዋና ፕሬዚዳንት ሀጂ ጀማል ሁሴን እስልምና ጉዳዮች ምክር ቤት ምስረታ ጉባኤ እንዲካሄድ አስተዋጽኦ ያበረከቱ አካላትን ምስጋናቸውን ማቅረባቸውን ነው የገለጹት። የተለያዩ ልማታዊ ተግባራትን በመደገፍ ረገድ የእስልምና ጉዳዮች ምክር ቤት ከፍተኛ ሚና እንዳላቸው የገለጹ ሲሆን የላስካ ዙሪያ ወረዳ አስተዳደር አቶ አደም ግርማ ለአካባቢው ሰላምና ግንባታ የድርሻቸውን እንዲወጡም ጥሪያቸውን አቅርበዋል። በአፋርና ሶማሌ ክልል አዋሳኝ አካባቢዎች ተከስተው በነበረው ግጭት የተያዙ እስረኞች እንዲለቀቁ ከስምምነት መደረሱ ተገለጸ። በአፋርና ሶማሌ አዋሳኝ አካባቢዎች ተከስቶ የነበረውን ግጭት ለመፍታት የተጀመረው የሰላም ስምምነት አስመልክቶ ውይይት መካሄዱ ነው የተገለጸው። እንግዲህ በግጭቱ ወቅት የታሰሩ ከሁለቱም አካባቢዎች የታሰሩ እስረኞች እንዲፈቱ መደረጉም የሰላም ሚኒስቴር ከሁለቱ ክልሎችና ከፌዴራል ፖሊስ እንዲሁም ከመከላከያ ጋር በመሆን በሰራው ተከታታይ ውይይት እንዲፈቱ መደረጉም ነው የተገለጸው። በአካባቢው በነበረው አለመግባባት በውይይት ለመፍታትም ሰላምን ለማምጣት ብሎም ዳግም ወደ ግጭት የሚያመሩ ጉዳዮችን መፍትሄ በሚዘጋጅበት ዙሪያ ሰላማዊ ውይይት እንዲደረግ በር የሚከፍት መሆኑም ነው የተገለጸው። በተለይ የእስረኞቹ መፈታት ዘላቂ ሰላምም ለማምጣት የሚደረገው ጥረት ውጤታማ እንደሆነም የህዝብ ለህዝብ ትስስር እንዲጠናከር ለማድረግም ትልቅ ፋይዳ ያለው መሆኑም ተነስቷል። በሼካ ፋጢማ ቤንተ ሙባረክ ዓይነ ስውራን አዳሪ ትምህርት ቤት በሚማሩ ሙስሊም ተማሪዎች ያነሷቸው ቅሬታዎች መፈታታቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ ገለጹ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽሕፈት ቤት ኃላፊ የሆኑት ኡስታዝ አቡበከር አህመድ በትላንትናው ዕለት እንግዲህ ከአዲስ አበባ ትምህርት ቢሮ ኃላፊ ከሆኑት ዶክተር ዘላለም ጋር በመሆን በትምህርት ቤቱ ጉብኝት ማድረጋቸውን ገልጸዋል። በጉብኝቱ ወቅትም ከትምህርት ቤቱ ርዕሰ መምህራን ጋር እንግዲህ ትምህርት ቤቱን ተዘዋውረው መጎብኘታቸውን የገለጹ ሲሆን ከዚህ ጋር በተያያዘም በትምህርት ተቋሙ ትምህርታቸውን እየተከታተሉ ስለሚገኙ ሙስሊም ተማሪዎች አያያዝና እየተሰሙ ስላለው ቅሬታዎች ውይይት መካሄዳቸውን የተገለጸው። በዚህም መሰል ችግሮች ዳግም እንዳይፈጠሩ ለተፈጠሩትም ዘላቂ መፍትሄ በመፈለግ ላይ መግባባት ላይ መድረስ መቻሉንም የጽሕፈት ቤት ኃላፊው ተናግረዋል። ችግሩን ለመፍታት በተደረገው ጥረትም ችግሩ የተፈታ ሲሆን ሙስሊም ተማሪዎቹ የጀማዓ ሰላት የሚሰግዱበት ቦታ መመቻቸቱንም ተመልክተናል ብለዋል። በግልና በቡድን ሙስሊም ተማሪዎች ያነጋገርን ሲሆን ችግሩን መቀረፋቸውን በማረጋገጥ ትምህርታቸውን በአግባቡ መከታተል መቀጠላቸውን አሳውቀውናል ያሉ ሲሆን ችግሩ እንዲፈታ ትብብር ላደረጉ የትምህርት ቤቱ አስተዳደርና የከተማችን ትምህርት ቢሮ ኃላፊ ማመስገን እፈልጋለሁ ሲሉ ኡስታዝ አቡበክር አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክታቸው አጋርተዋል። ይሁንና በትምህርት ቤቱ እንግዲህ በሰላትና መሰል ክልከላዎች ምክንያት ትምህርታቸውን አቋርጠው ወደ አካባቢያቸው ስለተመለሱ ሙስሊም ተማሪዎች ግን ያሉት ነገር የለም። የማዕከላዊ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ ዙር ሁለተኛ ዓመት ጠቅላላ ጉባኤውን አካሄደ። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ ዙር ሁለተኛ ዓመት ጠቅላላ ጉባኤውን አካሂዷል። ጉባኤውን ሐጅ መሐመድ ሐሊል የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ፕሬዝዳንት የእንኳን ደህና መጣችሁ የመክፈቻ ንግግር በማድረግ የከፈቱት ሲሆን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚዳንት የሆኑት ሼህ አብዱል ከሪም ሼህ በድረድንም በዕለቱ መልእክት ማስተላለፋቸው ተገልጿል። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ ዓመት ሁለተኛ ጠቅላላ ጉባኤውን የ2016 ዓመት የስራ አፈጻጸምና እንዲሁም የ2017 ዓመተ ልደት የስራ እቅድ ቀርቦ ውይይት እንደተደረገበትም ነው የተገለጸው። የውይይት መድረኩ ሐጅ መሐመድ ሐሊል የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ፕሬዚዳንት እና በማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ዋና ጸሐፊ ሼህ ሳዲቅ ወጌቦ በጋራ መምራታቸው ነው የተገለጸው። በዕለቱም ከፍተኛ የስራ አፈጻጸም ላስመዘገቡ ዞኖችና ልዩ ወረዳዎች እንዲሁም ባለድርሻ አካላት የእውቅና ምስክር ሰርቲፊኬት እንደተበረከተላቸውም ባልደረባችን አብዱልመጂድ አህመድ ከቡታጅራ ከተማ ያደረሰን መረጃ ያመላክታል። ዘምዘም ባንክ ከሁለት ተቋማት ጋር በጋራ ለመስራት ስምምነት መፈራረሙ ተገለጸ።
ዘምዘም ባንክ ከመላው ዓለም የሚገኙ ዲያስፖራዎችን ሀገር ውስጥ ለሚገኙ ወዳጅ ዘመዶቻቸው በቀላሉ ገንዘብ ለማስተላለፍና የተለያዩ ክፍያዎችን መፈጸም ከሚችሉባቸው ከካሽጎ ጋርና ግብርናው ላይ መሰረት አድርጎ ከሚሰራው digitalization ያስቀመጠው ቺፕቺፕ ከሚባል ሀገር በቀል የክፍያ ስርዓት ኩባንያ ጋር አብሮ ለመስራት በትላንትናው ዕለት ስምምነት መፈጸማቸውም ነው የተገለጸው። የዘምዘም ባንክ ስምምነት ባንኩ የሚያስበውን ሁለንተናዊና አካታች አገልግሎት ትልቅ አቅም ይሰጠዋል የተባለ ሲሆን፣ በስምምነትም ካሽጎ ከመላው ዓለም የሚገኙ ዲያስፖራዎችና ሀገር ውስጥ ለሚገኙ ወዳጅ ዘመዶቻቸው በቀላሉ ገንዘብ ማስተላለፍና የተለያዩ ክፍያዎችን ለመፈጸም የሚያስችል ሲሆን፣ ዘምዘም ባንክ ሙሉ በሙሉ ከወለድ ነፃ ባንኮች ከሚሰጡት መካከል ከካሽጎ ጋር በመስራት የመጀመሪያው ባንክ እንደሆነም ነው የተገለጸው። ዘምዘም ባንክ ከካሽጎ ጋር ለመስራት ስምምነት በመፈራረሙ ማንኛውም የባንኩ ተገልጋዮች ከካሽጎ ተጠቃሚ መሆን ለራሳቸውም ለባንኩም የጋራ ስኬት ዘመናዊና ቀላል የሆኑ system እንዲጠቀሙ ጥሪ ተላልፏል። በተጨማሪም ዘምዘም ባንክ ግብርናው ላይ መሰረት አድርጎ ከሚሰራው digitalization ያስቀደመ ቺፕቺፕ ከሚባል ሀገር በቀል ኩባንያ የክፍያ ስርዓት ጋር አብሮ ለመስራት ፊርማ የተፈራረመ ሲሆን፣ ይህም ለዘምዘም ባንክ ሁለንተናዊ አካታች አገልግሎት ትልቅ አቅም ይሰጣል ተብሏል። በዚህ ዝግጅት ላይ ሀሩን ሚዲያ የተገኘ ሲሆን ሙሉ ዘገባውን በሌላ ዝግጅት ወደ እናንተ የምናደርስ ይሆናል። በወልዲያና አካባቢዋ ትኩረት አድርጎ የሚሰራ አማና እስላማዊ ማህበር የተሰኘ የበጎ አድራጎት ማህበር በይፋ ተመሰረተ። በወልዲያና አጠቃላይ በሰሜን ወሎ ዞን ባለው እስላማዊ ስራዎች ላይ ትኩረት አድርጎ ለመስራት ያለመ አማና እስላማዊ ማህበር የተሰኘ የበጎ አድራጎት ማህበር መመስረቱም ነው የተገለጸው። አማና እስላማዊ ማህበር በሚል መጠሪያ በወልዲያና አካባቢው ልጆች የበጎ አድራጎት ማህበር የተመሰረተ ሲሆን፣ በህዳር 24 2016 ዓ.ም ከፌዴራል መጅሊስ የእውቅና ሰርቲፊኬት ማግኘቱም ነው የተገለጸው። በመሆኑ ማህበሩ ከዚህ በኋላ እስላማዊ የሆኑና ተያያዥ ጉዳዮች ላይ ዘርፈ ብዙ ስራዎችን ለመስራት አልሞ የተመሰረተ በመሆኑም ፍቃድ ከተሰጠው ቀን ጀምሮ ወደ ስራ ይገባል የተባለ ሲሆን፣ ሙስሊሙ ማህበረሰብ ይህንን ድርጅት በማጠናከርና በመደገፍ ከጎኑ እንዲቆምም ጥሪ ቀርበዋል። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራም ለተጁማ ከሀገር ውስጥና ከባህር ማዶ ያለው እስላማዊ መረጃዎችን ወደ እናንተ የምናደርስበት የምንዳስስበት ልዩ ዝግጅታችን ነው። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። ከቅርብ ጊዜ ወዲህ በእንግሊዝ የሚወጡ የህፃናት ስሞች መካከል መሐመድ የቀዳሚነት ደረጃን እንደያዘ ተገለጸ። በዩናይትድ ኪንግደም ከቅርብ ጊዜ ወዲህ ለሚወለዱ ወንድ ህፃናቶች ከሚወጡ ስሞች መካከል መሐመድ የቀዳሚነት ደረጃን እንደሚይዝ የሀገሪቱ ሚዲያ ዘ ቴሌግራፍ ዘግቧል። የእንግሊዝ ብሔራዊ ስታቲስቲክስ ቢሮ ባወጣው መረጃ መሰረትም ሙሐመድ የሚለው ስም በዩናይትድ ኪንግደም ውስጥ እጅግ ተወዳጅ የህፃናት ስም ሆኗል ብሏል። በተመሳሳይ በፈረንሳይና በጀርመን በመሳሰሉ የአውሮፓ ሀገራት መሐመድ የሚለው ስም እጅግ ተወዳጅና ለህፃናት ተመራጭ ስያሜ እየሆነ መምጣቱንም ተገልጿል። የሶሪያ ተቃዋሚ ኃይሎች ግዙፏን ሐማ ከተማን መቆጣጠራቸው ተገለጸ። ባልተጠበቀና ፈጣን መንገድ በርካታ የሶሪያ ከተሞችን እየተቆጣጠረ የሚገኘው የሶሪያ ታጣቂ ኃይሎች ግስጋሴያቸው መቀጠሉ የተገለጸ ሲሆን፣ በዚህም በትላንትናው ዕለት የሐማ ከተማን ከበሽር አልአሳድ ጦር ነፃ ማውጣታቸው ተገልጿል። ወደ ከተማዋ ሲገቡም የከተማዋ ነዋሪዎች በተክቢራና በደስታ እንደተቀበሏቸው የተለያዩ የዜና አውታሮች ዘግበዋል። ኢራንና ሩሲያ የሚደግፉት የበሽር አልአሳድ ጦር የደረሰበት ድንገተኛና መጠነ ሰፊ ጥቃት በርካታ ከተሞችን በታጣቂዎች እንደነጠቁ ማድረጉን አልጀዚራ ዘግቧል። በእስራኤል ጦርነቱ ከጀመረ ጀምሮ የአእምሮ ጤና መቃወስ እየተባባሰ መምጣቱ ተገለጸ። በእስራኤልና ሐማስ እንዲሁም ሂዝቡላህና የመን ታጣቂዎች እያሳተፈና እየሰፋ የመጣው ጦርነት ከጀመረ ወዲህ በእስራኤል ሀገር የአእምሮ ጤና መታወክ የሚያጋጥማቸው ዜጎች ቁጥር እየጨመረ መሆኑን የኬኔስት ጤና ኮሚቴ ባወጣው መረጃ ገልጿል። እስራኤል በጋዛና በሊባኖስ የሚገኙትን የሐማስና የሂዝቡላ ታጣቂዎች አጠፋለሁ በማለት በርካታ የአየር ጥቃቶችን ስትፈጽም፣ በምላሹ ሐማስና የሂዝቡላ እንዲሁም የየመን ሁቲዎች በሚፈጽሙት የሮኬትና የሚሳኤል ጥቃቶች በርካታ እስራኤላውያን ለአእምሮ ጤና መቃወስ እንደዳረጋቸውም ነው መረጃዎች የሚያመለክቱት። በተጨማሪም የእስራኤል አይረን ዶም ከሐማስና ሂዝቡላህ ሁቲዎች የሚተኮሱ ሚሳኤልና ሮኬቶች ለማምከን በእስራኤል ከተሞች የሚሰጠው ተደጋጋሚ ማስጠንቀቂያ እስራኤልን ለአእምሯዊና ስነ ልቦናዊ ችግር እንዲጋለጡ እያደረገ መሆኑን አልጀዚራ ዘግቧል።
ታዋቂው ዳኢ ዶክተር ዛኪር ናይክ በኬንያ የዳዕዋ ፕሮግራም እንደሚያካሄድ ተገለጸ። በዓለማችን ላይ እስልምናን በማስተማርና ለብዙዎች የሂዳያ ሰበብ በመሆን የሚታወቀው እውቁ ዳኢ በምስራቅ አፍሪካ በምትገኘው የኬንያ ዋና ከተማ ናይሮቢ የዳዕዋ ፕሮግራም እንደሚያካሄድም ነው የተገለጸው። ከዶክተር ዛኪር ናይክ በተጨማሪም ታላላቅ አሊሞች እና ኡስታዞች በፈረንጆቹ December 21 ቀን ጀምሮ ለ2 ቀናት የሚቆይ የዳዕዋ ፕሮግራም ያካሂዳሉ ተብሎ እንደሚጠበቅም ተገልጿል። ዕለተ ጁማ ወደ እናንተ ሲደርስ የነበረው ከጁማ እስከ ጁማ ፕሮግራማችን ለዛሬ እዚህ ላይ አበቃ። ሳምንት በሌሎች መረጃዎች የምንገናኝ ይሆናል። የሳምንት ሰው ይበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።